ይባላል። የመጣሁት ከሀረር ከተማ ነው። ያደግኩትም እዛው ሀረር ነው። እንደሚታወቀው 2008 ላይ ውጤት አልመጣልኝም ነበር 10ኛ ክፍል ተፈትኜ። ከዛ 2008 ላይ ኮሌጅ ገባሁኝ። 2009 ላይ እንደዚሁ የተማርኩኝ ውጤቴ ጥሩ ነበረ። 2010 ላይ አምና ልመረቅ ትንሽ ብቻ ነው የቀረኝ እና ባህሪዎቼ የተቀየረ፣ ከመምህራኖች ጋር አለመግባባት፣ ከጓደኞቼ ጋር አብሮኝ ከሚማሩት ጋር መጣላት፣ ከቤተሰቦቼ ጋር መጋጨት አላቆም ባህሪው እና ማልቅመው ልጅ ጫት የምጠየፈው ልጅ ወደ ጫት ሱስ ውስጥ ገባሁኝ። ማጨስ ጀመርኩኝ። ከቤተሰብ ጋር መናቆር ነው፣ አለመገናኘት ነው፣ መሸሽ ነው። ከዛ በኋላ ያለኝ አማራጭ በቃ ራስ ወደ ማጥፋት አማራጭ ወሰደኝ ማለት ክፉ አሰራር መንፈስ እና ሙሉ መርዝ ነው የጠጣሁት እና ቤት ተጮህ ነው የተደረሰልኝ። ጎረቤት እየሰማ ሐኪም ቤት ሄድኩኝ። ከዛ በኋላ የአይጥ መርዝ ነበር የጠጣሁት 2010 ላይ ግንቦት ላይ እንግዲህ ሐምሌ ልመረቅ ስል ማለት ነው።
ምን አይነት መርዝ ነው የጠጣው?
እና ይሄን ሁሉ ጋርዶብኝ ነበር መንፈስ እና ያንን ነገር ካከራመርኩ በኋላ ሌሊቱ ሙሉ ላቫጅ ታጠብኩኝ። ራሴን አላቆም unconscious ነኝ። ከዛ በኋላ በነጋታው ወደ ቤቴ መጣሁ በእግሬ ቆሜ ማለት ነው። ከዛ በኋላ ይሄ ሁሉ ምን እንደሚካሄድ አላወኩም። ከዛ በኋላ ቀጥታ Jesus TV በፊት አላይም ነበረ፣ ሌላ ቻናል አላይም ነበር። Jesus TV ን ግን የመጀመሪያ ነበር ያየሁት። ቤታችን ቴሌቪዥን አለ፣ ሚዲያ አልከታተልም፣ እንትን ነበረ ትምህርቴን ነበር። ይሄ ነገር ተሰብሮብኝ መጀመሪያ Jesus TV አየሁኝ። የእግዚአብሔር ሰው እዚህ ሆነው ውጭ ሀገር ካሊፎርኒያ የተናገሩትን ትንቢት ተፈጽሞ እሳት ሰደድ እሳት ሲፈጸም አየሁ። ይሄ ነገር እያለ ታዲያ እኔ ለምን አዲስ አበባ ሄጄ ከሀረር ለምን መፍትሄ አላመጣም ብዬ በጥቆማ ነው የመጣሁት። ቦሌም ነበረ ግን ወደዚህ ነበር የቀናኝ ወደ ቤላ እና ቤላ መጣሁኝ። ከዛ በኋላ እዛ ጋር የሚጸልይላቸው ጋር አይደለም የተቀየምኩት፣ ጉባኤ የሚደረግበት አካባቢ ላይ ነው ሰኔ የመጣሁት እና ግራ ገብቶኛል። ምን እንደሚካሄድም አላቅም። ሲዘመርም ጸጥ ብዬ ነበር እያዩ ያለሁት። ከዛ ከመሀል ተነስ ነበር ያለኝ የእግዚአብሔር ሰው እና ዘር ማንዘርን ይዘህ ትወጣለህ ትመረቃለህ አለኝ። ከዛ በኋላ የእግዚአብሔር አዎ እና ሐምሌ ላይ ተመርቄ ይኸው ፎቶን ይዤ መጣሁ።
ትመረቃለህ አሉ የእግዚአብሔር ሰው።
ስለ እውነት ነው የምናገረው። ስለ ኃያሉ ስለ እግዚአብሔር ነው የምናገረው። ስለ ሰው ልጅ አይደለም የምናገረው። የእግዚአብሔር ስራ ድንቅ ነው። ህይወትን ዘራሁኝ። ከዛ በኋላ ቀጣይ ህይወቴ የነበረው እህቴ ለ10 ዓመት ሀገር ውጭ ሀገር ኖራለች። እናቴ ይሄን ነገር አልሰማችም ነበረ። ውጭ ሀገር ነበረች። መርዝ ጠጥቼ እንደዳንኩኝ ማለት ነው። ከዛ ወደዚህ ወደ አዲስ አበባ መጣሁኝ። አንተ ሀረር መኖር አትችልም፣ ጫት መቃመን ሰምቻለሁ፣ እንደዚህ መሆንን ሰምቻለሁ፣ ስለዚህ እንድትበላሽ አልፈልግም ብላ እናቴ ላከቻት። እህቴም አልመጣችም። ከዛ እናቴ ልክ እንደመጣች እዚሁ እንትን ቦሌ አካባቢ ቤት ገዛን። አሁን እዛ ነው እየኖርኩ ያለሁት። እዛ አካባቢ እንትን አልኩ። አሁን ለጊዜው ስራ የለኝም፣ ስራ ፈትቼ ነው ቁጭ ያልኩት። ግን እና የካቲት ላይ እህቴ መጣች። ወደ ሀረር ዞር ብዬ አልተመለስኩም። እህቴ በጌታ አማኝ ነች እና የካቲት ላይ እዛ ጋር እንዲጸለይልኝ ነበር። ከዛ ድጋሚ በየቦታው የእግዚአብሔር ሰው እየባረኩ መጡ። ከዛ ወደኩኝ፣ እንደገና ወደኩኝ። ከዛ የመንፈስ አሰራር እንደሚሰበር ዳግም ወደ ሰይጣን በምንም ታምር ቀስቱን ቢወረውር የእግዚአብሔር ልጅ ነኝ አገልጋይ እንደመሆን ነግሮኛል። አሁንም እየተፈጸመልኝ ነው ያለው። እህቴም ተፈውሳ ሄደች። አለመመስከሬም አለመናገሬም ውስጤ አምቆት ነበር። አሁን ግን የውስጥ ሰላም ነው የሚሰማኝ። ስራ ኖረኝ አልኖረኝ ጫት ውስጥ ያሉ ሰዎች ከኔ ህይወት ይማሩ። ጫት ባሪያ ያደርጋል፣ የሰይጣን ባሪያ ያደርጋል። መጠጥ የሰይጣን ባሪያ ያደርጋል። የእግዚአብሔር ልጅ መሆን ትልቅ ሰላም ይሰጣል። አመሰግናለሁ። ጌታ እግዚአብሔር የእግዚአብሔር ሰውን ይባርከው እላለሁ። አመሰግናለሁ።
እስቲ ጌታ እናመስግነው። ክብር ሁሉ ለጌታ ይሁን። እግዚአብሔር ስም የተባረከ ይሁን። አንተ የአይጥ መርዝ ጠጥተህ ተርፈሃል። እግዚአብሔር ሁሉ አትርፎሃል። በሱስ ውስጥ ነበርክ። እንደው አሁን የሚመለከቱ በዓለም ዙሪያ ሁሉ አሉና በዚህም ጉባኤ ያሉ ቅዱሳኖች አሉ። የምታስተላልፈው መልእክት፣ ወጣት ነህ፣ የምታስተላልፈው መልእክት ምን አለ? መፍትሄ ያለው ማን ጋ ነው?
መፍትሄ ያለው የናዝሬቱ ኢየሱስ ጋር ብቻ ነው። ጠንቋይ ቤት አይደለም፣ ሟርተኞች ጋር መሄድ አይደለም። ጠላቶችን መበቀል አይደለም ያለብህ፣ ጠላትሽን መበቀል አይደለም ያለብሽ። ጠላትሽ ሰይጣን ብቻ ነው፣ የሰው ልጅ አይደለም። ስለዚህ መፍትሄ ወደ እግዚአብሔር ጋር መጠጋት፣ የሚያማልደን ወደ አባቱ መንግስት የሚያስጠጋን ክርስቶስ ብቻ እሱ ስለሆነ ትንቢትም ስለተነገረሽ አይደለም። እግዚአብሔር ብቻ የሰው ልጅን ስለሚያኖረው ስለፈጠረን ያንን እውነታ ብቻ መናገር፣ ጠላቶቻችንን መበቀል የለብንም።
ኢየሱስ ላንተ ማን ነው? እስቲ
ትልቅ አምላክ ነው፣ የህይወቴ ጠባቂ። ገና ብዙ ነገር ያደርግልኛል። በተስፋ ጠብቋል። ተስፋ አትቁረጡ ወጣቶች። 20 ዓመት እድሜ ነው፣ 22 ዓመቴ ነው። ግን ተስፋ አስቆርጦኝ ነበር፣ ግን አልቻለም።
ተመርቄ ቤተሰቦቼን አኮራሁኝ፣ አገሬን አኮራሁ። ወደፊትም በዚህ በተመረኩበት የጤና ሕክምና ነው የተመረኩት። በሽተኞችን ላክም በዓለማዊ በምድራዊ ህይወት ማለት ነው። በመንፈሳዊ ግን የጌታ ልጅ ነኝ። ስለዚህ በዚህ እያገለገልኩ ነው መኖር የምፈልገው። ስለዚህ የእግዚአብሔር ልጅ ስለሆንኩኝ ዘላለሜን ከቤቱ ሳልወጣ ማመስገን እፈልጋለሁ። ሃሌሉያ።
ጌታ ይባርክ። እግዚአብሔር ይባርክ። ተባረክ። አመስግኑት ቅዱሳን፣ ጌታን አመስግኑት። ይገባዋል፣ ይገባዋል። ኢየሱስ ይገባዋል። የነገስታት ሁሉ ንጉሥ የጌቶ